በተሳሳተ መንገድ ላይ ከሆንክ የመረጥከውን ጥቅሙ ምንድነው? ብላለች ቅመም። ኢንስታግራም ላይ follow የመለሰችው ልጆች እኔ በዚያው follow ስለተመለሰ አያሉና ምናልባት ውሸት ሊመስላችሁ ይችላል። እኔ ውሸት አልሰራም በነገራችን ላይ። እና ለምን እንደዚህ እንዳለች ባላቅም እንደዚህ ብላለች። በተሳሳተ መንገድ ላይ ከሆንክ ማለቴ የመረጥከው ምንድነው ብላለች። እና ሰላም ሰላም፣ ውድና ተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ? ባላችሁበት ቦታ ሰላማችሁ እርፍርፍ በላችሁ የኔ ውድ ቤተሰቦች። ቅመሟ የጻፈችው text መግቢያ ላይ አንብብ ማለት text ነው እንትን story ው ማለት ነውና እና አንብቤያችኋለሁ አይደል? ያው አንብቤያለሁ እና እንደዛ ነው የምላችሁት። ያው አንድ ሰው የሆነ መንገድ ላይ የሆነ መንገድ የሚሄደው ያው እኔ እንጃ ሄዶ ወይም ደርሶ በኋላ ነው እኮ የተሳሳተ መንገድ ይሁን ልክ መንገድ ይሁን ማውቀው ማለት ነውና ደግሞ ያው እንዳልተሳሳተ ወይም እንደማይሳሳትም ያው ሊያውቅ ይችላል ከመሄድ ያ መንገድ ከመጓዝ ወይም ከመራመድ በፊት። እና ያገኘው ምንድነው ብለሻልና ምርጥ ጥያቄ ነው። ማንን እንደጠየቅሽ ባናቅም ያው እንዴት ነው ይሄ ጥያቄ የጠየቀው ሰው ማን እንደሆነ መልስላት ለሄሚዬ ማለት ነውና። እና እንደዛ ነው የምላችሁ። ብዙ ሰዎች ያው የኔ ክፉ ነገር እንድታወራ ክፉ ነገር ካፏ እንዲወጣ የምታስደርጉ ሰዎች አላችሁ። ግን ያው ሄሚዬ አንቺ ብቻ ፋ ባይ ሌላው ትርፍ ነው። የምር ነው። እና ምን ሆናችሁ ነው ከብሩ ጋር ትላንትና የቀራችሁት? ምክንያቱ ምንድነው? ትላንትና ቀሩ ውዶቼ እና በጣም ናፍቆት ውስጥ ነን። እኔ ቅመም በጣም ናፍቀኛለች። እና እንደዛ ነው የምላችሁ። ቴምዬ ዛሬ እንደምትመጡ አልጠራጠርም። እና እንደዛ ነው የምላችሁት። እኔ እንጃ እንደዚህ አይነት text ምናምን ጽፋችሁ ስትለቁ የሆነ ነገር ያለ ነው የሚመስለው። ወይ prank ተደራርጋችሁ ነው ወይ የኔ ነገር በቃ እንደዛ ነገር ይሰማኛል። ብቻ ሰላም ሆኖ ሌላው ትርፍ ነው። እና የኔ ውዶች፣ የኔ ውቦች፣ የኔ ውብ ሄምዬ በጣም ነው የምወድሽ። እሺ እናቴ እንዳትረሺ ይሄን ደግሞ ማለት ነው የኔ ጨረቃ። እና ይሄ መንገድ ያልሽው ጥያቄ የጠየቅሽው ጥያቄ ማን ነው? አሁን ውዶች እናንተ ራሱ comment ላይ መልሱልኝ ለኔ ማለት ነው። ማወቅ ፈልጋለሁ። እሺ ንገሩኝ። ምንድነው ያልተሳሳተ ወይም የተሳሳተ መንገድ ሄድክ ምንድነው ያገኘው ጥቅሙ ብላለች። እና እናንተን ደግሞ ማለት እንደምትመልሱ አልጠራጠርም። ወዳችኋለሁ።